ሰላም YouTube፣ welcome to my channel። በዛሬ ቪዲዮአችን ደግሞ የምንመለከተው በትናንትናው ዕለት Apple አዳዲስ የሆኑ product ኦችን አስተዋውቋል። በዚህም የ iPhone 17 series፣ የ AirPod Pro እንዲሁም ደግሞ በዓለማችን ላይ በጣም ቀጭን የሆነው thin iPhone በትናንትናው ዕለት iPhone Air በትናንትናው ዕለት አስተዋውቋል ማለት ነው። በዚህ ቪዲዮ የምንመለከተው ምን ምን ነገሮች በአዲሶቹ ስልኮችና የእጅ ሰዓቶች እንዲሁም ደግሞ AirPod ላይ ምን ምን ነገሮች ወይም ደግሞ ምን ምን feature ኦች አሉ የሚለውን አብረን እንመለከታለን ማለት ነው። ለቻናላችን አዲስ ከሆኑ subscribe ያድርጉ። ይመቻችሁ። በመጀመሪያ የምንመለከተው የ iPhone 17 series ነው። በዚህም iPhone 17 6.3 inch Super Retina XDR display ያለው phone ሲሆን እንዲሁም ደግሞ በጣም tough የሆነ glass ተገጥሞለታል ማለት ነው። በዚህም ላይ ሌላው አስደናቂ ነገር all day long የሚቆይ ባትሪ ነው እያለ ይገኛል Apple። ካሜሮቹ ደግሞ ስለ ካሜራ ካሳሰባችሁ Apple ምንም አያሳስባችሁ እያለ ነው። 48 megapixel dual fusion system የተገጠመላቸው ካሜሮች ነው ያሉት ማለት ነው። ይህም ደግሞ በጣም sharper የሆነ የሰልፊ ካሜራ እንዲኖር አድርጎታል። የሰልፊ ካሜራውም እስከ 18 megapixel ድረስ የሚደርስ ነው እያለ ይገኛል Apple ማለት ነው። የዚህ iPhone 17 ዋጋ 799 ዶላር ይሆናል ተብሎ ይገመታል ማለት ነው። በቀጣይ የ Pro እና የ Pro Max ኦቹን ደግሞ እንመልከት። ማለትም iPhone Pro እና iPhone Pro Max፣ ስለእነሱ ደግሞ ስንመለከት በ iPhone Pro እና Pro Max ላይ A19 Pro chip የተገጠመላቸው ሲሆን ይህም ደግሞ አዲሱ the new networking PI ነው የሚል ስም አሰጥቷቸዋል ማለት ነው። ሌላው ደግሞ Pro Max እጅግ በጣም አስደናቂ የሚያደርገው እስከ 8x telephoto የሚያደርግ zoom ያደርጋል ማለት ነው። ማለትም 8 times ፎቶችሁ 8 times ድረስ zoom እንዲያደርግ ያደርገዋል ማለት ነው። ይህም በጣም በ longest በ iPhone ታሪክ longest yet ነው እየተባለ ነው። እስካሁን ካሉት zoom ከማድረጊያ iPhone ከሰራቸው ስልኮች zoom ከማድረጊያዎቹ እጅግ በጣም ረጅሙ ነው ወይም ደግሞ አስደናቂ ነው እየተባለ ይገኛል ማለት ነው። በዚህም የ iPhone 17 አዳዲሶቹ feature ኦች እነዚህ ናቸው ማለት ነው። ሌላው iPhone ያስተዋወቀው ደግሞ እጅግ በጣም አስደናቂው phone Apple iPhone Air የሚባለው ነው። ይህም iPhone Air የሚባለው just 5.6 ብቻ ነው ቅጥነቱ ማለት ነው። 5.6 ሚሊሜትር ነው ቅጥነቱ ማለት ነው። ከ titanium ነው የተሰራው፣ made from titanium and rocking 6.5 ኢንች 120 HZ ProMotion display ያለው ወይም ደግሞ 120 hertz ProMotion display የሚያሳይ ሲሆን እጅግ በጣም light ነው። በጣም በጣም ከምታስቡት በጣም light ወይም ደግሞ በጣም ቀላል ነው ማለት ነው ስልኩ። በውስጡም A19 chip ን ይዛል እንደ iPhone 17 series ኦቹ። ይሄኛውም A19 chip ን በውስጡ የሚይዝ ሲሆን እጅግ በጣም አስደናቂ የሆነ internal design ይዟል ማለት ነው። እጅግም በጣም powerful ነው ተብሏል ማለት ነው። ይህም price ኡ 999 ዶላር ይሆናል ተብሎ ይጠበቃል። ሌላው በትናንትናው ዕለት Apple ያስተዋወቀው AirPods 3 ነው ወይም ደግሞ AirPods Pro 3 ነው። ይህ ደግሞ የ AirPod ማለትም በጆሮአችን ላይ የምንጠቀምባቸው AirPod ኦች ማለት ነው። በዚህም እጅግ በጣም upgrade ን አሳይቷል Apple ማለት ነው። ይህም በጣም better የሆነ noise cancellation፣ ከዚህ በፊት ከነበሩት product ኦች የበለጠ noise ን cancel የማድረግ ability ያለው እያለ ይገኛል። 8 hours of battery life፣ እስከ 8 ሰዓት ድረስ የሚቆይ የባትሪ life አለው እያለን ይገኛል። እንዲሁም ደግሞ ሌላው አስደናቂው ነገር live translation አለው ውስጡ እየተባለ ነው። ማለትም የሚተረጉምላችሁ live እናንተ በምትፈልጉት language ሶስት አራት language ኦችን support ያደርጋል። እነሱን ወዲያውኑ በእናንተ recommendation አማካኝነት ይቀይረዋል፣ translation ያደርግላችኋል AirPod ኣችሁ ማለት ነው። ይህም አስደናቂ ነው ተብሏል ማለት ነው። ሌላው በትናንትናው ዕለት Apple ያስተዋወቀው ደግሞ የ Apple Watch ኦች update ነው። በዚህም Apple ከዚህ በፊት ከነበሩት ሰዓቶቹ እጅግ በጣም አዳዲስ ነገሮችን ጨምሮ አምጥቷቸዋል ማለት ነው። ከዚህም የሚጠቀሰው የመጀመሪያው የባትሪው እስከ 24 ሰዓት ድረስ የመቆየት አቅም ነው። እንዲሁም ደግሞ በውስጣቸው እስከ ከፍተኛ የሆነ power ተገጥሞላቸው እስከ 24 ሰዓት ድረስ ይቆያሉ ማለት ነው። ሌላው አስደናቂው advantage ይሆናል ተብሎ የጠበቀው ደግሞ ከዚህ በፊት ከነበሩ ሰዓቶች more በእነዚህ ሰዓቶች ላይ advanced የሆነ health ን ጋር በተያያዘ የተለያዩ metrics ኦችን የሚሰጧቸውን capabilities ጨምረንበታል እያሉ ይገኛሉ Apple ኦች ማለት ነው። በዚህም የነዚህ price ኦች ከ249 እስከ 799 ዶላር ድረስ ይገኛሉ ማለት ነው። So በዛሬ ቪዲዮአችን የተመለከትነው የ iPhone 17 series ultra slim የሆነውን iPhone Air እንዲሁም ደግሞ AirPod Pro 3 እና አዳዲስ የሆኑትን የሰዓቶችን ነው የተመለከትነው ማለት ነው። የትኛውን የምትገዙት ይመስላችኋል? አብዛኞቹ already presale በቅርቡ ይጀምራል ተብሎ ይጠበቃል። እንዲሁም ደግሞ በየ store ኦቹ ከ September 19 ወይም ደግሞ September 19 ጀምሮ በገበያ ላይ በየ store ኡ ታገኙታላችሁ ማለት ነው። ዋጋዎቹንም ቀደም ብለን እንደተመለከትናቸው ናቸው ዋጋዎቹ ማለት ነው። ስለዚህ የትኛውን ነገር የሚገዙ ይመስላችኋል? ሰዓቱን ይሞክሩታል ወይስ እጅግ በጣም thin የተባለውን phone ይሞክሩታል ማለት ነው? እጅግ በጣም thin ነው፣ light ነው። እሱ phone ብዙ ሰዎች ይወዱታል ተብሎ ይጠበቃል።
በዛሬ ቪዲዮአችን የተመለከትነው በአጭሩ የአፕልን አዳዲስ product ኦችን ይዘን ነው የመጣነው። በሚቀጥለው ቪዲዮአችን ደግሞ ሄደን እንሞክረዋለን። እነዚህ ስልኮች ወደ ገበያው በሚመጡበት ጊዜ እያየን ምን አይነት አዳዲስ ነገሮች አሏቸው፣ የምርስ የተባሉት ነገሮች እውነት ናቸው ማለት ነው። ካሜሮቹን እንሞክራቸዋለን፣ ባትሪውም ይሞከራል፣ ያለውም ያ thin ነው በጣም የተባለውም ስልክ እንሞክረዋለን ማለት ነው። በሚቀጥለው ቪዲዮአችን እስከምንገናኝ ድረስ ይህን channel subscribe በማድረግ The Dynamic Bro ን channel ይቀላቀሉ። Dynamic የሆነ content ነው የምንሰራው። ይመቻችሁ።